ኢትዮጵያ የአፍሪካን እግር ኳስ ተቋም ከመመስረት ጀምሮ የአህጉሩን ዋንጫ እስከ ማንሳት የደረሰ ታሪክ አላት። ራሷ አዘጋጅታ ዋንጫውን ካነሳችበት ሶስተኛው የአፍሪካ ዋንጫ በኋላ በመድረኩ ለመሳተፍ የተቸገረችበት ታሪክ ባለቤትም ናት። ሕዝቡ እግር ኳስን ይወዳል። ብሔራዊ ቡድኑ ውጤት ሲያገኝ ደስታው ወደር የለውም። ላብነትም ከ32 ዓመት በኋላ ወደ መድረኩ ሲያልፍና የሴካፋን ዋንጫ ሲያነሳ የነበረውን የደስታ ስሜት መመልከት ብቻ በቂ ነው። ውጤት ሲጠፋም በዛው ልክ ይከፋል። እግር ኳሱ ውጤት እንዲያመጣ በተገኘው አጋጣሚ ሁሉ የመፍትሄ አካል ለመሆን ይታትራል። አሰራሩ እንዲስተካከል ስሜቱን አጋርቷል። ነገር ግን እንደ ምኞቱና እንደ ፍላጎቱ እግር ኳሱ ለውጥ አላመጣም። የአሰራርና የአደረጃጀት ክፍተት፣ የክለቦችና ውድድሮች መዳከም፣ ታዳጊዎች ላይ አለመስራትና ሌሎች ምክንያቶች እንቅፋት መሆናቸውን ነው ዘርፉ ላይ የሚገኙ ባለሙያዎች የሚያነሱት። ችግሮቹ በርካታ የሆኑበት የኢትዮጵያ እግር ኳስ የቁልቁለት ጉዞ ላይ እንደሚገኝ ሙያተኞችን ያስማማል። የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንት ኢሳያስ ጂራ ከኢቲቪ ጋር በነበራቸው ቆይታ እግር ኳሱ እውን አለ የሚል ጥያቄ ተነስቶላቸው ነበር።
እግር ኳሱ ሞቷል የሚል እምነት የለኝም። Survive እያደረገ ነው። ብዙ ወጣቶች ገቢ እያገኙበት ነው። ወደ ውጤት ስትመጣ ግን በብሔራዊ ቡድን ውጤታችን በጣም የወረደው።
ብሔራዊ ቡድኑ ውጤታማ አልሆነም የሚሉት ፕሬዝዳንቱ፣
እኔ ወደዚህ ከመጣሁ በኋላ ከአመራሩ ጋር አንዴ ለአፍሪካ ዋንጫ አልፏል ከ8 ዓመት በኋላ፣ ለቻን ከ8 ዓመት በኋላ አልፏል። እንደ ስኬት የምናስበው ከሆነ ግን በአህጉር ደረጃ በምናደርጋቸው ውድድሮች ላይ አሁን 146ኛ ነው ከዓለም። ይህ ውጤት የሚገባን አይደለም።
ብሔራዊ ቡድኑ ለምን ውጤት ማምጣት አልቻለም?
ለምንድን ነው የወደቅነው? እኔ እናንተ ወንበር ላይ ቁጭ ብለን እንደምናወራ ሳይሆን ለምንድን ነው ብሔራዊ ቡድኑ ውጤት ማምጣት ያልቻለው የሚል የራሱ አንድ team አደራጅተን እያጠናናል።
የፕሬዝዳንቱን ሀሳብ የሚያጠናክሩት የስፖርት ልማት ዘርፍ ሚኒስትር ዴኤታው አቶ መኪዩ መሐመድ እግር ኳሱ ላይ ውጤት ማምጣት የሚቻልበትን መንገድ የመፈለግ ስራ ይሰራል ብለዋል።
እንደ ሚኒስቴር መስሪያ ቤታችን ከኢትዮጵያ እግር ኳስ ፌዴሬሽን ጋር ተነጋግረናል። በዚህ issue ጉዳይ ላይ ማለት ነው። ምንድን ነው ችግሮቹ? እንዴትስ ደግሞ መደገፍ እንችላለን? መንግስትን ደግሞ ምንድን ነው ይህን ነገር ለመደገፍ ከመንግስት የሚፈለገው ነገር ምንድን ነው የሚል በጋራ ከተነጋገርን በኋላ አንድ ሰነድ እያዘጋጁ ነው። እንደውም ኢቢሲ ቀደመን እንጂ fact በሆነ ጥናት እናካሄዳለን ብለን ኢትዮጵያ እግር ኳስ almost ሰነዱን እያዘጋጀ ነው ያለው ማለት ነው። ካዘጋጀን በኋላ ያ ሰነድ finding ከሆነ በኋላ እግር ኳስ ላይ ለውጥ እንዴት ማምጣት እንችላለን ደግሞ ዝርዝር እቅዶች እናዘጋጃለን ማለት ነው።
ከጥናቱ በኋላ መንግስትን ጨምሮ የእግር ኳሱ ባለቤቶች የራሳቸውን ድርሻ መውሰድ ይገባቸዋል።
Government አለ፣ ፌዴሬሽን አለ፣ ክለቦች አሉ፣ stakeholder ኦች አሉ። Stakeholder ኦች ውስጥ ሚዲያ አለ፣ ባለሀብት አለ፣ አካዳሚዎች አሉ። በእነኚህ አራቱ አካል ዙሪያ ነው የሚያውጠነጥነው። መንግስት ምን መስራት ሲገባው ምን አልሰራም፣ ፌዴሬሽኑ ምን መስራት ሲገባው ምን አልሰራም፣ ምን ይስራ የሚል የተጠና ነገር ያስፈልጋል።
በኢትዮጵያ እግር ኳስ ላይ ያለውን ችግር ለመቅረፍ የጋራ ስራ ያስፈልጋል።
ውጤቱ ከማንም በላይ አንገት ያስደፋናል። ተቋሙ ላይ ስንሰራ እንደዚህ ደረት የሚያስነፋ ስራ ሰርተናል ብለናል። ተቋም አደረጃጀታችን ጥሩ ነው። ወደ ውጤት ስትመጣ ግን ታች ነው ያለው። አትሌቲክሱን ስታይ ብር ስናገኝ ሰው ይሸማቀቃል። እኛ ኦሎምፒክ ላይ መሳተፍ አልቻልንም። ልዩነቱን አይታ በሀገር ደረጃ ያስቀመጥነው የ training manual እንኳን እንደ ሀገር የለም። ስለዚህ የጋራ ስራ ያስፈልጋል።
የኢትዮጵያ እግር ኳስ ችግር በሜዳ በመጫወትና በጥናት የሚመለስ መሆኑ በቀጣይ የሚታይ ቢሆንም፣ የኢትዮጵያ እግር ኳስ ውድቀትን ይመለከተኛል ያለው የኢትዮጵያ ብሮድካስቲንግ ኮርፖሬሽን አሸናፊ ብሔራዊ ቡድን እንዴት እንገንባ በሚል ተከታታይ የውይይት መድረኮችን እያዘጋጀ መሆኑ አይዘነጋም።